የተወደዳችሁ ይድናል ፕሮግራማችን ብዙ ቸር ወሬ እያሰማን ነው።
ዳግም እንደመወለድ ሆነ ማለት ነው። በቃ።
እሺ።
እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም? ከህዝብ እኩል አልኩ። ከዛ
እሺ፣ ዩኒቨርሲቲ የነበረው?
አዎ።
3 ዲግሪ።
ከዛ
ከዛም አለው።
እናንተ ይሄን ነው እንደ የምትመስሉት አልኳቸው። እንዴ ትፎግራለህ እንዲ ያለኝ አንዱ።
እንዴ!
በእውነት የሚገርመው ነገር እሱ በቃ ምንም ማሞገስ ሆነ።
ምን ማለት ነው? የእግዚአብሔር ቸርነት የታየበት ድንቅ ታሪክ ይዘንላችሁ መጥተናል። ታሪክን ልታጋራን ስለፈቀድክ እናመሰግናለን።
እኔም አመሰግናለሁ። ክብር ይስጥልኝ።
እሺ ደሬ፣ የት ነው የተወለድከው? ያደግከው የት አካባቢ ነው? ገና እንደተወለድክ ደግሞ የተፈጠረው አስደንጋጭ ነገር ምንድን ነበር?
እኔ ተወልጄ ያደግኩት ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ነው የተወለድኩት። ሰዎች ተሰብስበው በሳምንቱ እንዲህ ገንፎ ምናምን የሚባል ነገር አለ አይደለ? ሰው አራስ ሲወልድ ለመሳተፍ ጎረቤት ተጠራርቶ ልክ አገላብጦ ሲያዩኝ አይኔ ማየት አይችልም። ምንም የሚታወቅ ነገር አልነበረም።
ስትወለድ ምጥ ላይ ችግር ነበር?
ምንም ችግር እንደሌለ ነው የነገረችኝ እናቴም።
እሺ።
ግን ከአንድ ሳምንት በኋላ ምን እንደሆነ አይታወቅም። ጨረር ነው ይላሉ። እንትን ማድረግ አይቻልም ሲባል ሕክምናም በወቅቱ ብዙ ስላልነበረ ወደ አዲስ አበባ መጥቶ ለመታከም እድሉም ስላልነበረኝ ያው በዛው ሁኔታ ቤተሰቦቼ በጣም አዘኑ። ካህናቱም እያጽናኑ እዛም ያሉ ማህበረሰቦች እያጽናኑ ነው። ይሄ የአንቺ ችግር አይደለም፣ የእናንተ ችግር አይደለም፣ በቃ እንዲሁ የሆነውን ነገር መቀበል ነው። እናቴ በጣም ተጎዳች፣ በጣም አዘነች። በየጸበሉ ይዛ መንከራተት ሆነ። ብዙ ነገር አደረጉ። ሕክምናውንም በተቻለ መጠን እዛ አካባቢ ባለው facility ተሞከረ። በዛ ምክንያት በጣም ሀዘን በዛ። አባቴም በጣም ጠንካራ ሃይማኖተኛ ስለነበረ በቃ ተስፋውን በእግዚአብሔር ላይ ሙሉ ለሙሉ ነው የጣለው። ከዛ እያደግኩኝ መጣሁኝ። ለ7 ዓመት ሲሞላህ ትምህርት ቤት መግባት አለብህ። እኔ መግባት አልቻልኩም። ምክንያቱም ምንም facility የለም። አይነ ስውራንን አይደለም ሌሎች አካል ጉዳተኞችን እንኳን የሚያሳትፍ ነገር አልነበረም። ሌሎች ወደ ትምህርት ቤት ሲገቡ ደግሞ ሌላ ሀዘን ሆነ። በቃ የእኔ ልጅ ምን እንዴት ላድርገው? አባቴ ካህን ስለነበረ ያለው አማራጭ ምንድን ነው? ወደ ቤተ ክህነት ትምህርት እንድገባ ነው የተደረግኩት። አጋጣሚ ቤተ ክህነት ትምህርት ደግሞ ስገባ፣ የቄስ ትምህርት ስገባ ያስተማሩኝ እሳቸው አይነ ስውር ነበሩ። እሳቸውን ሳይ እንዴ እሳቸው አይነ ስውር ከሆኑ እኔም ተስፋ አለኝ ማለት ነው የሚል ጥንካሬ በውስጤ የሆነ ጥሩ ነገር አደረ። ምክንያቱም የቅኔ መምህር ናቸው፣ የሚታወቁ ናቸው። እዛ አካባቢው ላይ በደንብ ጥሩ አድርገው ብዙ መምህራት ተማሪዎች ነበሩ እና ይለዩቸዋል። ወደ 200